ሰላም ጤና ይስጥልኝ ውድ የፌዴራል መከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ሰሞነኛ ሰራዊቱን የተመለከቱ አጫጭር መረጃዎችን ይዘንላችሁ ቀርበናል። አብራችሁ ቆዩ። የኢፌዴሪ አየር ኃይል ኢትዮጵያ አየር መንገድ የአውሮፕላን ጥገና ሰልጣኞችን በሀገር ፍቅር ስሜት የስነ ልቦና ግንባታና በአካል ብቃት ዳብረው ወደ መደበኛ ስልጠናቸው መግባት የሚያስችላቸው ስልጠና የወሰዱ የአምስተኛ ዙር የኢቲ World Class ሰልጣኞችን አስመርቋል። በምርቃቱ ላይ በክብር እንግድነት የተገኙት የኢፌዴሪ አየር ኃይል ስታፍ አስተባባሪ ብርጋዴር ጀነራል አበበ ተካ ኢትዮጵያ አየር መንገድና የኢትዮጵያ አየር ኃይል ለረጅም ዓመታት የዘለቀ ትስስር ያላቸው ቀደምት የአፍሪካ አቪዬሽን ተቋማት መሆናቸውን ገልጸዋል። ሀገራዊ ለውጡን ተከትሎ ሁለቱ ተቋማት የነበራቸውን ትስስር ይበልጥ አጠናክሮ በመቀጠል በስልጠናና በአቪዬሽን ቴክኖሎጂ የእውቀት ሽግግር አበረታች ስራዎችን እያከናወኑ እንደሚገኙ ተናግረዋል። በኢትዮጵያ አየር መንገድ የአቪዬሽን ስልጠና ምክትል ፕሬዝዳንት፣ የኢትዮጵያ አቪዬሽን ዩኒቨርሲቲ ተጠባባቂ ፕሬዝዳንት አቶ ካሴ ይማ በበኩላቸው የኢትዮጵያ አየር ኃይል ከኢትዮጵያ አየር መንገድ የአቪዬሽን ሙያ አሰልጣኞች ማሰልጠን ብቻ ሳይሆን ለአየር መንገድ የአውሮፕላን ጥገና ባለሙያዎችንም በመላክ በትብብር የመስራት ሂደቱን እያጠናከረ መምጣቱን ገልጸዋል። ተመራቂ ሰልጣኞችም በኢትዮጵያ አየር ኃይል የወሰዳችሁት ስልጠና ቀጣይ ለሚሰጣችሁ መደበኛ የአቪዬሽን ስልጠና የሚያዘጋጅ በመሆኑ በተግባር ልትተረጉሙት ይገባልም ብለዋል። የተመራቂዎችን የስልጠና ሪፖርት ያቀረቡት የአየር ኃይል ምክትል አዛዥ ለአካዳሚ ኮሎኔል ገዛኝ ነጋሽ ኢትዮጵያ አየር መንገድ ግሩፕ ኢትዮጵያዊ ተቋም በመሆኑ እጩ የበረራም ሆነ የአውሮፕላን ጥገና ሰልጣኞችን ወደ አየር ኃይል በመላክ በሀገር ፍቅር ስሜት ተቋምን በቅንነት እንዲያገለግሉ የሚያስችላቸውን ስልጠናዎች ለአምስተኛ ጊዜ ኢቲ World Class በሚል ስያሜ ማሰልጠናቸውንም ገልጸዋል። የማዕከላዊ እዝ ግብርና ልማት የሰራዊቱን ንቁ ተሳትፎ በመጠቀም በተለያዩ አካባቢዎች አዝዕርቶችን በማልማት ውጤታማ የምርት ዘመን እያሳለፈ እንደሚገኝ ተገልጿል። በጎማ ሳይት የማዕከላዊ እዝ ግብርና ልማት አስተባባሪ ሌተናል ኮሎኔል ወልዱ ጸጋዬ ሰራዊቱ ከድርብ ተልዕኮ ባሻገር በየጊዜው እየተዘጋጀ አቅሙን እየገነባ እንደሚገኝ ገልጸው፣ በተለይም መሰረታዊ የሆኑ ሰራዊቱ በራሱ አቅም ሊፈታቸው የሚችሉ የዕለት ተዕለት የቀለብ ፍላጎቶችን ለማሟላት የእዙ ግብርና ልማት ተስፋ ሰጪ ውጤታማ ተግባራትን እያከናወነ ይገኛል ብለዋል። በተያዘው የምርት ዘመን በጎማ ሳይት ለማልማት በተፈቀደ 230 ሄክታር በሩዝ ዘር በመሸፈን አሁን ላይ የማዳበሪያና ጸረ አረም ርጭት ተጠናቆ ምርት የሚጠበቅበት ጊዜ ሲሆን የሰራዊቱ አመራርና አባላት ሚና የላቀ መሆኑን ከፍተኛ መኮንኑ ገልጸዋል። የማዕከላዊ ዕዝ ድጋፍ ሰጪ አዛዥ ሌተናል ኮሎኔል አሰፋ ማሞ ድጋፍ ሰጪ ክፍሉ ወቅቱን የጠበቀ ስልጠና በማድረግ ቀጠናዊ ስጋቶችን ግምት ውስጥ በማስገባት ሁልጊዜ ዝግጁ መሆኑን ተናግረው፣ ክፍሉ አሁን ላይ ከተልዕኮ ጎን ለጎን በጉራ ፈርዳ ሳይት በ211 ሄክታር የለማ የሩዝ ሰብል ምርት የመሰብሰብ ስራ ላይ ተሰማርቶ እያገዘ እንደሚገኝም ተናግረዋል። በሚተካው ደሜ የማይተካው የወገኔን ሕይወት እታደጋለሁ በሚል መሪ ሀሳብ የኮሩ ሰራዊት አባላት ደም ለገሱ። በደም ልገሳው ላይ ተገኝተው ደም በመለገስ ንግግር ያደረጉት የኮሩ አዛዥ ጽሕፈት ቤት ኃላፊ ሌተናል ኮሎኔል ጸጋይ ዘሪሁን ሰራዊቱ የአገሪቱን ሰላምና ሕዝቡን አንድነት በማረጋገጥ ባለፈ በልዩ ልዩ በጎ አድራጎት ተግባራት ላይ እየተሳተፈ ይገኛል ብለዋል። በቀጠናው የሚገኘው አቅመ ደካሞችን በገንዘብና በጉልበት ከመደገፍ ባለፈ እናቶች በወሊድ ወቅት በደም እጦት ምክንያት ሕይወታቸውን እንዳያጡ የኮሩ ሰራዊት ደም እየለገሰ እንደሆነም ተናግረዋል። የኢትዮጵያ ደም ባንክ አሶሳ ቅርንጫፍ የማህበረሰብ ቅስቀሳ ስራ ሂደት አቶ ጌታቸው አባተ ሰራዊቱ የኢትዮጵያ ሕዝብ ሰላምና ደህንነትን በመጠበቅ ውድ ሕይወቱን ሳይሰስት ከመስጠትም በተጨማሪ ደም የሚፈልጉ ወገኖቻችንን ሕይወት ለመታደግ ደም በመለገሱ እናመሰግናለን ብለዋል። ውድ ቻናላችን ተከታታዮች፣ ለዛሬ ያቀረብንላችሁ መረጃዎች ይህን ይመስሉ ነበር። ቀጣይ ወቅታዊ መረጃዎችን እንዲደርሳችሁ የመከላከያ ሰራዊትን ዩቲዩብ ቻናል like፣ subscribe በማድረግ ቤተሰብ ይሁኑ እንላለን። በያላችሁበት መልካም ጊዜ።